أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقل جاء الحق وزهق الباطل إن الباطل كان زهوقا.
الحمد لله رب العالمين. الحمد لله ثم الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تمسك بسنته إلى يوم الدين. وبعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أعاذني الله وإياكم من الضلالة. فيا أحبة الكرام، فيا أيها السلفيون والسلفيات، أحييكم بتحية الإسلام الخالدة المباركة الطيبة، وأقول السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞች፣ ኡስታዞች፣ ዳዒዎች፣ ባለዕልሞች፣ ይህ ፕሮግራም መኖሩን አውቃችሁ ሰምታችሁ ለዳዕወት ሰለፊያ ካላችሁ ጉጉትና ፍላጎት፣ ሐቅን ከባጢል ለመለየት ካላችሁ ተነሳሽነት፣ ካላችሁ ሞራል፣ ለሱና ካላችሁ ጊራ፣ ለሱና ካላችሁ ትልቅ ፍቅር ከቅርብ ከሩቅ በትራንስፖርት በእግር እዚህ ቦታ ላይ ለመገኘት በዚህ መልኩ ይህን ጥረት ላሳያችሁ ሁሉ አላህ ኸይር ጀዛችሁን አላህ ይክፈላችሁ። እንደዚሁም ይህን ፕሮግራም በማሳካት ተጨንቆ ተጠቦ ከቀን ወደ ቀን ዝግጅት እያደረጉ ይህንን በዚህ መልኩ ይህን ፕሮግራም መስመር ለማስያዝ ደፋ ቀና ብለው ላሳኩ ለሆኑ ለአካባቢው ኡስታዞች፣ ለአካባቢው ማህበረሰቦች፣ እናቶች፣ እህቶች አላህ ኸይር ጀዛቸውን አላህ ይክፈላቸው። ونسأل الله جل وعلا أن يجعله هذا القيل المبارك في ميزان حسناتهم يوم لا ينفع مال ولا بنون። በመቀጠልም ኢንሻአላህ የያዝነው ርዕስ ለዱዓቶች ለጠለበተል ዕልም ወሳኝ የሆነ በወቅቱ ብሎም አሻሚና ብዙዎቹ ፈተና ላይ የወደቁበትና የተፈተኑበት ለስንት ቁም ነገር የተጠበቁና ብሎም ብዙ ይሰራሉ ብዙ ያሰራሉ ተብሎ ትልቅ ግምት የተሰጣቸው የተንሸራተቱበት አሁንም እየተንሸራተቱ ያሉበት ርዕስ ነው፣ ርዕሱ ማለት ነው። ምናልባት በዚህ ርዕስ ላይ ይህ መስአላ ከዚህ በፊት ጠለበተ ዒልሞች ኡስታዞች ያው በትኩረት የሚከታተሉት የነበረ መስአላ ስለነበረ ለነሱ ምናልባት የተወሰነ ነገር ማስታወስ ወይም ጥቆማ ካልሆነ በስተቀር ለነሱ አዲስ የሚሆን ነገር አለ ብዬ አልልም። ነገር ግን መተዋወሱ ተገቢ ነው። መሳላው ቅድም ለመጥቀስ እንደሞከርኩት ኡስታዝ የተባሉ ሁሉ ለዳዋ ሰለፊያ ብዙ ይሰራሉ ተብሎ የተባሉ ሁሉ የተንሸራተቱበትና ብሎም የተንዳላጡበት ትልቅ የሆነ ሾህ የሚያደርግ መሳላ ነው። በዚህ መሳላ ምክንያት ሰለፊ ከሆኑ በኋላ ከአህለል ቢድዓ የተቀላቀሉ ብዙ ወንድሞች አሉ። ስለዚህ ኢንሻአላህ ይህንን መሳላ በዝርዝር ለማንሳት እንሞክራለን። ዋናው የደርሳችን ርዕስ كلام أهل العلم في أهل الأهواء والبدع غير ملزم الأخذ به وأنه محل اجتهاد، وذلك كاختلاف النقاد في الرواة جرحا وتعديلا وفي الأحاديث تصحيحا وتضعيفا። ይህ አረፍተ ነገር የእውቀት ባልተቤቶች በስሜት ተከታዮች ላይና ብሎም የቢድዓ ባልተቤቶች ላይ የተናገሩት ምላሽ የሰጡበት ማስረጃ የደረደሩበትን መሳላ ይህ መሳላ ገይር ሙልዚም ይህን መሳላ ተቀብሎ ስራ ላይ ማዋል ወይንም ደግሞ ይህን መሳላ ተቀብሎ ግዴታ መወጣት በዚህ መሳላ ላይ ስራ መስራት ግዴታ አይደለም። ወአነሁ መሐሉ ኢጅቲሃድ ዑለማዎች ጥረት ያደረጉበትና ሲሳሳቱም ዑዝር የተሰጠበት አጅር የሚያገኙበት ሙሲብ ሲሆኑም ደግሞ ትክክለኛ ሆነው ከማስረጃ ጋር ጥረታቸው ሲገጥ አጅር የሚያገኙበት ሁለት አጅር የሚያገኙበት መስአላ ስለሆነ፣ ስለዚህ አንድ ዓሊም አንድ ሙብተዲዕ ላይ ሁክም ሰጥቶ ሙብተዲዕ ነው ብሎ ካለው በኋላ ሌሎች ሰዎች ያንን ዓሊም ባይከተሉ ግዴታ አይደለም። غير ملزم الأخذ به لأن هذا الموضوع أو هذه المسألة محل اجتهاد لا يلام على من خالف على هذه المسألة። ይህ መስአላ አንድ ሰው ኢጅቲሃድ ተደርጎ የተሰጠው ሁክም በሱ ላይ መስራት ግዴታ ስለማይሆንበት ዑዝር ስለሚሰጠው ብለው ይላሉ። እነዚህ ሰዎች ከእክትላፍ النقاد في الرواة جرحا وتعديلا ልክ የሐዲስ ሊቃውንቶች አንድ ሐዲስ ላይ ሁክም ሲሰጡ ይሄ ሰሂህ ነው ይሄ ደዒፍ ነው ብለው በተወሰነ መልኩ መሃላቸው ላይ ልዩነት የሚስተናገድበት መስአላ ስለሆነ አንዱ ደዒፍ ያለው ሌላው ሰሂህ የሚለው ስለሆነ የተለመደ ስለሆነ ይህ መስአላ غير ملزم الأخذ به በዚህ ላይ አንድ ሰው ይህንን አልቀበልም ብሎ ቢል በሱ ላይ ምንም የሚከተለው ነገር የለም ብለው የሚሉ ናቸው። ይህ አባባል በጣም ትልቅ ፍትና ያለው ትልቅ ፍትና የሚያስከትል አባባል ነው። ይህ አባባል يفرق بين أهل الحق وبين أهل الباطل وبين أهل السنة وبين أهل البدعة وبين السلفيين وبين أهل التمييع ወሳኝ የሆነ መስአላ ነው። ዑለማዎች ትልቅ ትኩረት የሰጡበትና ትልቅ ዋጋ የከፈሉበት መስአላ ነው። ይህን መስአላ ዋጋ የሚያሳጡ በሰለፊያ ስም የሚነግዱ ሰለፊዎች ነን ብለው ይህን መስአላ ዋጋ የሚያሰጡ የሆኑ አካላት አሉ እና እዚህ ቦታ ላይ የሚነሱ አንዳንድ ውዥንብሮች አሉ። ሰለፎች يلزمون بالجرح المفسر من خالف هذا الأصل. معنى هذا أنه إذا خالف العالم المجتهد الذي جرح أحدا من أهل البدع በእውቀት ብቃት ያለው ዓሊም አንድን ሰው ሙብተዲዕ ብሎ ካለ መረጃውን ግልጽ በሆነ ሁኔታ ካስረዳ ሌላ ሰው መጥቶ ሌላ ዓሊም መጥቶ አይ ያ ሙብተዲዕ አይደለም ብሎ ቢል የትኛው እንደሚቀደምና በየትኛው መስራት እንደሚገባ ዑለማ ሱና ቁጭ አድርገዋል። ይሄ ሆኖ ሳለ ግን ዑለማዎች የተከላለፉበት ነውና ይሄን መስአላ ይዞ መሄድ ግዴታ አይደለም ብለው የሚሉ ሰዎች ሙብተዲ ይሆናሉ አይሆኑም? ጀርህ ሙፈሰር አንድ ሰው በአግባቡ ችግር አለበት፣ ፋሲቅ ነው፣ ችግር አለበት፣ ሙብተዲዕ ነው፣ የአህለ ሱና ወል ጀማዓ ተኻልፏል፣ በዚህ በዚህ ብሎ ከድምፁ ብሎም ደግሞ ከ record ማለት ነው ከክታቡ ዓድል የሆነ ሰው መጥቶ ያንን ለዑለማ ካቀረበ ወይ ዑለማው ራሱ ከደረሰበት ጀርህ ካደረገው ሌላ ዓሊም መጥቶ እንኳን ያንን ለመከላከል ቢሞክር የዛ የሚከላከለው ዓሊም ንግግሩ ተቀባይነት የለውም። አንድ ይሄ ነው። ሁለተኛ ያንን ዓሊም ሙብተዲ አንለው ሙጅተሂድ ስለሆነ ማለት ነው። ግን አንድ ዳዒ ወይንም አንድ ሙቀልድ ልክ እንደዛኛው ሙጅተሂድ እንደሆነው ሰውዬ ወይንም ሙጅተሂድ እንደሆነው ይሄ ሰውዬ ሙብተዲ አይደለም ብሎ እንዳለው ሰውዬ እሆናለሁ ብሎ ቢል አንድ ዳዒ ወይንም አንድ ጣሊበል ዒልም ምሳሌውን አመጣለሁ በኋላ ይሄን ብሎ ቢል ሙብተዲ ይሆናል። ያ ዓሊሙ ግን ሙብተዲ የተባለውን ሰው እሱን ሙብተዲ አይደለም ብሎ በማለቱ ሙብተዲ አይሆንም። ዑለማዎች ዑለማኡል ጀርህ ወተዕዲል ራሳቸው ለዛ ዓሊም በቂ መረጃ ደርሶት እንዲህ ካለና ብሎም ወደዛ ሙብተዲ ወደ ተባለው ሰውዬ ዘንድ የሚጣራ ከሆነ እነሱ ሁጃ ያቆሙበታል። ያ ዓሊም ራሱ ሙብተዲ ሊሆን ይችላል። መረጃዎች በዝርዝር ይመጣሉ። ግን ሁለቱ ዓሊሞች ሲከላለፉ ከኋላ ያለው ጣሊበል ዒልሙም ይሁን ዳዒም ይሁን መከተል ያለበት ጀርህ ተፍሲር አድርጎ ጀርህ ያደረገውን ሰውዬ መከተል አለባቸው። አይ እዚህ ጋር ያ ዓሊም እንዲህ ብሎ ስላለ እኔ እሱን እከተላለሁ ብሎ ቢል ሙብተዲ ይሆናል። ይሄ በመረጃ በዝርዝር ይመጣል። ሌላው ከዚህ ጋር በተያያዘ የሚመጣ ቢሆንም ነካ ነካ አድርጌው ወደ ርዕስ ይገባል። መን ለም ዩበዲዕ አልሙብተዲዕ ፈሁወ ሙብተዲዕ የሚለው ቃል አንዳንድ አህለ ሱና የሚባሉ ሰዎችን በኢጥላቅ ሲጠቀሙት ይታያል። ይሄ የተሳሳተ ነው። እንዳውም መን ለም ዩበዲዕ አልሙብተዲዕ ፈሁወ ሙብተዲዕ የሚለው ሙብተዲዕን ሙብተዲዕ ያላለ ሰው ሙብተዲዕ ይሆናል ብሎ ማለት የተሳሳተ ነው። ቃሉም የቢድዓ ቃል ነው ብለው በኢጥላቅ የሚጠቀሙ ሰዎች የተሳሳቱ ሰዎች ናቸው። በኢጥላቅ ማለት ልቅ አድርጎ ማለት ነው። በዝርዝር እዚህ ጋር ያለው ነገር ማስቀመጥ አለበት። እጅማል አድርጎ ይሄን ካለ ተሳስቷል። በእርግጥ ይሄን ቃል በእጅማል ተጥቢቅ የሚያደርጉ ሐዳድያ የሚባሉ አንጃዎች አሉ። በእጅማል ተጥቢቅ የሚያደርጉ ማለት ነው።
من لم يبدع المبتدع فهو مبتدع ብለው ምን የሚሉ ተጥቢቅ የሚያደርጉ አሉ። እነሱ ስህተት ላይ ናቸው። ሰለፊ የሆኑ ደግሞ ይህን ቃል እነሱ ሀዳዲያዎች ስላሉት ስህተት ነው፣ የሙብተዲዓዎች ቃል ነው ብሎ በኢጥላቅ ካወገዘው ይሄ ራሱ ስህተት ላይ ወድቋል። ለምን من لم يبدع المبتدع فهو مبتدع የሚለው ቃል ትክክል የሚሆንበት አጋጣሚ አለ። من لم يبتدع يعني الصوفية والإخوانجية والأشعرية والماتريدية وغيرها من الفرق الضالة التي خالفت أصول أهل السنة والجماعة وتبين لهم الحق እውነታው ግልጽ ሆኖላቸው ሙብተዲ የሆኑ አካላትን ሙብተዲ ያላለ ሰው እሱ ሙብተዲ ይሆናል። ይሄ ማለት ቦታው ላይ በዝርዝር ሙብተዲ ተብሎ ዑለማዎች ማስረጃ አቁሞበት የአህለ ሱና ወልጀማዓን አስል ንዶ ዑለማዎች ማስረጃ አቁሞበት አልመለስ ያለውን አካል እሱ ሙብተዲ አይደለም ብሎ ካለ ይሄ እንደዛ የሚለው አካል ራሱ ሙብተዲ ይሆናል። ግን ታዲያ መች ነው ሙብተዲ የማይሆነው? ልብ በሉ፣ ተፍሲል ያስፈልገዋል የተባለው። ለምሳሌ አሸይኽ አብዱል ሙሕሲን አልአባድ አቡል ሐሰን አልማዕሪቢ የሚባለውን ሙብተዲ አይደለም አሉ። ሌሎች ዑለማዎች ወደ 10 ምናምን የሚሆኑ ዑለማዎች ማስረጃ አቁሞ ሙብተዲዕ ነው አሉ። ሼኽ አልሙሕሲን አልአባድ አብዱል ሙሕሲን አልአባድ ይህን ሰውዬ ሙብተዲዕ ብለው ባለማለታቸው ሙብተዲዕ አንላቸው። يا شيخ عبد المحسن العباد إذا لم تبدع هذا الرجل أنت مبتدع አንላቸው። ለምን? لأن هذا العالم عالم محدث أفنى عمره بالعلم بالسنة የሙጅተሂድ ደረጃ የደረሰና ሙጅተሂድ ነው። የዚህ ሰውዬ ስህተት አልደረሰውም። ስለዚህ ይሄ ሰውዬ ሙብተዲ አይደለም ሱኒ ነው ብሎ ቢል ይሄን ሰውዬ ሙጅተሂድ ስለሆነ ምን እናደርጋለን? እሱን ካልበደክ አንተ ሙብተዲዕ ነህ ብለን አንልም። انظر التفصيل. ولكن ሼክ አብዱል ሙሕሲን አልአባድ ይሄን ሰውዬ ሙብተዲዕ አላሉትም ብሎ ከኋላ ያለው ወይ ዳዒ ሊሆን ይችላል። እሳቸውን በዚህ ማስረጃ በተሳሳቱበት ማስረጃ ሰውየውን ታዲል በማድረግ በተሳሳቱበት ማስረጃ እከተላለሁ ብሎ ቢል ለዚህ ሰውዬ ዑዝር አንሰጠውም። የተሳሳተ መንገድ ወይንም ስህተት ላይ የተገነባ ታዲል ያንን እከሌ ዓሊም ስላለ እሱን ተቅሊድ አደርጋለሁ ብሎ ያለ ማስረጃ ቢል ይህን ሰውዬ ምን እናደርገዋለን? እንነግረዋለን። እዚህ ቦታ ላይ ሼክ ተሳስተዋል። ስለዚህ ስለተሳሳተ ሐቁ ይሄ ነው ተብሎ በዝርዝር ይነገረዋል። አልቀበል እኔ ሼክ ሙሕሲን አባድ ነው የምከተለው ብሎ ቢል ይሄ ሰውዬ ሙብተዲዕ ነው። ይሄ ሰውዬ ሙብተዲዕ ማስረጃው በዝርዝር ይመጣል። ወከዛሊክ አንድ ሰው አህለ ሱና አስሉ ሆኖ ልብ በሉ፣ ወደዚህ ከመግባቴ በፊት ለምሳሌ እነ ነዋዊ እነ አልሐፊዝ እነ ሐጀር አስቀላኒ كانوا يؤولون في باب الأسماء والصفات واعتنقوا عقيدة الأشعرية هم مجتهدون። እነሱን ቢድዓ አለባቸው እነሱን ሙብተዲዕ ያላለ ሰው ሙብተዲዕ ይሆናል ብለን አንልም። ልብ በሉ፣ እዚህም ጋር ተፍሲል ያስፈልጋል። እነዚህ ዑለማዎች ሙጅተሂዶች ናቸው። ዑለማዎች ዑዝር ሰጥተዋቸው ትላልቅ ዑለማዎች ሁጃ አልቆመባቸውም አሉ። ልብ በሉ፣ ሁጃ አልቆመባቸውም አሉ። ለእስላም ያበረከቱት ነገር ከተሳሳቱት ስህተት የተሳሳቱት ስህተት ምን የሚያደርግ ነው አሉ፣ የሚያብስ ነው አሉ። በዓለማችን ያሉ ትላልቅ ዑለማዎች። ስለዚህ አንድ ሰው እንደዚህ ቢድዓ የሰራን ሰው ሙብተዲዕ ካላልክ አንተ ሙብተዲዕ ነው ብሎ ቢል ኢማም ናዋዊን ወይንም አልሐፊዝ አልአስቀላኒ አንስቶ ቢል من لم يبدع المبتدع فهو مبتدع ብሎ ቢያመጣልን لا نقبله።
لا بد أن تميزوا بين هذه الأمور الهامة. وكذلك من كان أصله من أهل السنة ووقع في بدعة، ممكن هو دعاة من الدعاة أو من طالب العلم ወይ ከዱዓት ነው ወይ ደግሞ يعني ዓሊም ሊሆን ይችላል፣ ወይንም ደግሞ طالب العلم ሊሆን ይችላል። በቢድዓ ወደቀ፣ አስሉ ሱና ነበር። ይህን ሰውዬ ቢድዓ ላይ ወድቋል። ለዚህ ሰውዬ ሁጃ ሳናቀርብለትና በያን ሳናደርግለት አንድ ሰው እሱ እኮ ሙብተዲዕ ነው ቢድዓ ላይ ወድቋል፣ من لم يبدع المبتدع فهو مبتدع ብሎ ቢለን ምን እንላለን? لا نقبلك እንለዋለን። إلى متى؟ حتى تقوم عليه الحجة وينصح ويبين له ነሲሐት ሲደረግለትና ያለው ነገር ግልጽ እስኪሆንለት ድረስ። ሆኖለት ግን ካልተመለሰ فيلحق بأهل البدع أو يبدع. من لم يبدع هذا الرجل يكون مبتدعا. ይህን ሰውዬ ራሱ በዚህ መልኩ እውነታዎች ይፋ ሆኖ እምቢ ካለ አይ እሱ በቃ መብቱ ነው እንደፈለገ ብሎ ቢልህ ይሄ ሰውዬ ራሱ ቢድዓ ላይ ይወድቃል። ይሄ ቢድዓ መሆኑ ግን ማወቅ አለበት። እንደዚህ ማለት ለሙብተዲ በዚህ መልኩ ዲፋ ማድረጉ ከተነገረው እሱ ሙብተዲ ባለማለት እሱ ሙብተዲ ይሆናል። ከዚሁ ጋር ያይዙና من لم يكفر الكافرين فهو كافر። ይሄ የተክፊሮች ቃይዳ ነው፣ እንትን የተክፊሮች አባባል ነው። ነገር ግን ይሄንንም على إطلاقه እናስቀምጠው። نعم من لم يكفر الكافرين يكون كافرا في موضع. أنت إذا لم تكفر ما كفره الله ورسوله وما كفره العلماء بإقامة الحجة عليه وتوفر الشروط وانتفاء الموانع በዚህ መልኩ መስፈርቱ ያሟላ ካፊርን ካፊር አልልም ብለህ ካልክ ምን ትሆናለህ? ካፊር ትሆናለህ። من لم يكفر الكافرين فهو كافر يصدق على هذا። አላህ ያከፈረው ረሱል ያከፈሩትን ዑለማዎች በማስረጃ ካፊር መሆኑን ያረጋገጡትን አላከፍርም ካልክ ከተነገረና አልቀበል ካልክ ዑለማዎች ያከፍሩሃል። ያንን ካፊር ባለ ማለት ነው። ትክክል ነው፣ ትክክል አይደለም? من لم يكفر الكافرين فهو كافر هذا لا ينفع على إطلاقه، وإنما لا بد من التفصيل والبيان. ولكن رجل وقع في الكفر أو في الشرك قوليا أو فعليا، يعني وقع ይህን ሰውዬ መስፈርት ሳይቆምበት በአግባቡ ሁጃ ሳይደርሰው ኩፍር ላይ ወድቋል። አንድ ተክፊሪ መጣና فلان وقع يعني يطوف القبر، يعني يطوف يعني القبر ويسجد في القبر، هل تكفر هذا الرجل؟ لا، أنا لا أكفره ትለዋለህ። فعله كفر ولكن لا أكفره، من لم يكفر الكافرين فهو كافر له. هذا خطأ. هذا التطبيق تطبيق حدادي، تطبيق بدعي، مفهوم؟ ይሄ ተጥቢቅ ስህተት የሆነ ተጥቢቅ ነው። በዚህ መልኩ መቀመጥ አለበት። ለምን ቢባል በዚህ መልኩ ብዙዎቹ እንሕራፍ ላይ እየወደቁ ስለሆነ ማለት ነው። የተለያዩ የቢድዓ ሰዎች እየመጡ በዚህ እያጭበረበሩ ሐታ ያኒ አህለ ሱና የሚባለውን አንዳንድ ጊዜ ስንሰማ ድምፁን ጮክ አድርጎ መን ለም ዩበድዕ المبتدع فهو مبتدع ብሎ ሚል ይሄ የቢድዓ ቃል ነው ምናምን ይሄን ብሎ ሚል በኢጥላቁ አንል። لا بد أن تفصل. أهل السنة والجماعة ومن صفاتهم لا يجملون في موضع التفصيل، وأهل البدعة يجملون في موضع التفصيل، وأهل السنة يفصلون في موضع الإجمال. እንዲህ አይነት ዝርዝር ነገሮች የሚያስፈልጉ ቦታ ላይ አህለ ሱና የሆነ ሰው ጥቅል የሆነ ነገር አምጥቶ አይጥልብህም። ጥቅል የሆነ ቃል ዝርዝር የሚያስፈልገውን ቃል አምጥቶ ላይ ላይ ዱብ አያደርግብህም። ዝርዝር አድርጎ በዚህ መልኩ ይሄ ከሆነ እንዲህ ነው፣ በዚህ መልኩ ይሄ ከሆነ እንዲህ ነው ብሎ ያስቀምጣል።
አላ ኩል ሃል ይህን ያህል ካልን ወደ ኪታቡ ስንመለስ እነዚህ አሁን ለተናገርኳቸው ነገሮች በተለይ በኢጅቲሃድ ዙሪያና በተለይ ሙመያዎች የወደቁበት በሙመያና በእኛ መካከል ያለው መሰረታዊ ልዩነት በተለይ የመጀመሪያ ሙመያዎች አሉ፣ ሁለተኛ ሙመያዎች አሉ። የመጀመሪያ ሙመያዎች የእብን መስዑድ አጫፋሪዎች ናቸው። ሚን ረኢሲህም በተለይ ሀገራችን ላይ ያለው ነው የምላችሁ። የውጮቹ አሉ እና አበል ሐሰን አልማዕሪቢ እና እንደዚሁም አሊ አልሐለቢ፣ አሊ ሐሰን አልሐለቢ ወከሲሩን እና ዑርዑር የሚባሉት ብዙዎቹ አሉ። እነዚህ ውጭ ላይ የሚታወቁ ናቸው። ሀገራችን ውስጥ በተለይ ይህን ፍክራ ይዘው የመጡት የመርከዝ ሰዎች ናቸው። እነሱ የመጀመሪያዎቹ ከ3 ከ4 ዓመት በፊት በተለያየ መልኩ ለነሱ እውነታዎችን ለማድረስ ተሞክረዋል። በመድረክም ውይይት ተደርገዋል። አልተቀበሉም። ዑለማዎች እነዚህ ሰዎች አልተቀበሉም፣ ሙብተዲያዎች ናቸው ብለው ወስኖባቸው እነሱ የተከተሉትን መዝሀብ የተከተሉ የሆኑ ውጭ ያሉ ሙመይዓዎች ትላልቅ በዓለም ላይ ያሉ ዑለማዎች ሙብተዲዎች ናቸው ብለው ሐክመውባቸው እነ ኤልያስና መሰል የሆኑ አካላት ደግሞ ያንን ሲከተሉ ያ ሁክም እነዚህ ላይ ጸድቋል። ሀገራችን ያሉ መሻይኾች አጽድቀውታል። ምንሁም ሼክ አብዱልሐሚድ አልለተሚ ሐፊዘሁላህ ወሼክ አልሐሰን አልባህርዳሪ ወገይሪሂም ጠበቋቸው፣ መከሯቸው። እነዚህ ሰዎች ሙብተዲዎች ናቸው ብለው ሁክም ሰጥተዋል። የእነዚህ ሰዎች ቢድዓ ላይ መውደቅ ማለት ልክ ውጮቹ ላይ የወደቁበት የቢድዓ ተግባር ፈጽመዋል፣ ሙብተዲዎች ናቸው ብለው በዝርዝር አስቀምጠዋል። በሁለተኛ ደረጃ የመጡት ቅርብ ጊዜ ከነሱ ጋር ሄደው የተለጠቁና የተደመሩ የተጨፈለቁ የሆኑ አሉ። ታውቋቸዋላችሁ። ስማቸውን ለመጥራት አንፈራም። እነ ኢብን ሙነወር እነ ሳዳት የሚባሉት ምንም እንኳን ያው ዓሊሞች ናቸው ባይባሉም በዳዕዋ ደረጃ ይታወቁ ነበረ። እንደዚሁም ደግሞ አሉ ፉአድ የሚባል መሰል የሆኑ አሉ። እነዚህ አካላት ውይይት ተደርጎ ተነግሯቸው ሙብተዲ የሆኑ አካላትን ሰለፊዮች ናቸው ብለው ወስነው እንደዚሁም ደግሞ መሰለተል ጀርህ ወተዕዲል ኢጅቲሃድይ ነው ብለው አስል የሆነውን መስአላ የፈርዕ መስአላ አድርገው የአህለ ሱና ወልጀማዓን መሰረት የናዱ አተዓውን ማዕ አህሊል ቢድዓ የሚለውን ልክ እንደ ኤልያስ ከስንት ዓመታት በፊት እሱ እንደቀለጠበት ሁሉ ያንን የእሱን እንትን በመከተል የእሱን ቦይ በሱ ቦይ ገብተው ስለፈሰሱ እነዚህ ሰዎች ተምይዕ ላይ ወድቀዋል። ኤልያስ የወደቀበት ወይንም እሱ የገባበት ቢድዓ ላይ ገብተዋል ብለው በያን አድርገዋል። ተነግሯቸዋል፣ አልተመለሱም። እነዚህም ቢሆን ከነዛ የተለዩ አይደለም። ዑዝር ሊሰጣቸው በማይችል መልኩ ሁጃ ቆሙባቸው። يقول شيخ الإسلام ابن تيمية: فإن من خالف الكتاب المستبين والسنة المستفيدة أو ما أجمع عليه الأمة خلافا لا يعذر فيه فإنه يعامل معاملة أهل البدع. هؤلاء المميئة الجدد والقدماء نعاملهم معاملة أهل البدع. من يعاملهم معاملة أهل السنة، من يعاملهم معاملة السلفيين، من يعاملهم معاملة أهل الحق بعدما تبين له فهو ضال. لأننا أهل السنة والجماعة، وأهل السنة والجماعة يلزمون على من قامت عليه الحجة بما وقع عليه من البدع وبينوا له وجه الخلاف وفرقوا له بين البدعة وبين السنة ولم يقبل ولم يلتفت، بدأ يؤول ويحرف ويدافع، هذا لا شك أنه مبتدئ ضال، رضي أم أبى، ምንም እንትን የለውም ማለት ነው። ስለዚህ እነዚህ አሁን ይሄ ርዕስ ማለት ነው አብዛኛው የሚያጠነጥነው በእነሱ ዙሪያ ላይ ነው። ወደ መትኑ ስንገባ ምናልባት ኪታቡ ላይ ሪሳላው ላይ ያው ፈጠን ፈጠን ብለን እናነባለን። ወሳኝ የሆኑ ቦታዎች ላይ ብቻ ትኩረት እያደረግን አብዛኛው ጠለበተ ዒልም ስለሆነ በተለይም ዱዓቶች ይኖራሉ። ሐሳቡን በማስረዳት ዙሪያ ላይ ትኩረት እናደርጋለን። ቃል በቃል ላንተረጉም እንችላለን እና በዚህ መልኩ ነው የምንሄደው። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን ወበዐድ ይላል አብዱልሐሚድ አልሐደቢ የሚባል ያው እንግዲህ አልሐዳቢ የሚባል ኡስታዝ ነው። ያው ያቀረባቸው መሳላዎች በጣም እነሱ ለሚያነሱ ሹብሃ ወሳኝ የሆነ ምላሽ የተሰጠበት ስለሆነ በተለይ ጀዛሁላህ ኸይረን ወአሕሰነ ኢለይህ አሸይኽ አልሁሴን እብን ሙሐመድ አስልጢ ሐፊዘሁላህ أنه هو يعرف برفع أو بإزالة شبهة المميعة القدماء والجدد، وأنه ساهم حظا كبيرا بحثا عميقا جزاه الله خيرا ونفع به الأمة. ሼክ ሁሴን በጣም በሚገርም ሁኔታ የኤልያስ ሹብሃ በሚመጣበት ወቅት፣ የእብን ሙነወር ሹብሃ በሚመጣበት ወቅት፣ የፉአድ ሹብሃ በሚመጣበት ወቅት፣ የከድር ከሚሴ ሹብሃ በሚመጣበት ወቅት፣ የሙሐመድ ሰዒድ አስልጢ አልሙለቢስ ሹብሃ በሚመጣበት ወቅት፣ መሰል የሆኑ ሰዎች ሹብሃ ይዘው በሚመጡበት ወቅት በጣም የሚያስገርም በጣም የሚገርም የሆነ መልስ እየሰጠ አፍ ያኔ ያሳዛቸው የሚገርም የሆነ ትልቅ ስራ የሰራ ወንድማችን ነው። እና አብዛኛዎቹ እዚህ ቦታ ላይ ወይንም እዚህ ሪሳላ ላይ የሚነሱት መሳላዎች እሱ ረድ ላይ አብዛኛውን ያያችሁት ነው። የተለየ ነገር የለውም። ይበልጥ ሁሉንም ያጠቃለለ ስለሆነ የሁሉም የሚያመጡት ሹብሃ እጅማል በእጅማል ያጠቃለለ ስለሆነ ነው የመረጥኩት እንጂ አብዛኛው ከዛ የወጣ አይደለም። ያንን በደንብ አድርጎ ሼክ ሁሴን የጻፈውን በደንብ አድርጎ ያየና ያስታወለ የሆነ ሰው ይሄኛው ብዙ የተለየ ነገር አይደለም። ጀዛሁላህ ኸይር። እና ይሄም ያው ዳዒ ድርሻውን በእነዚህ ሙመይዖች ዙሪያ ላይ የተወሰነ ማስታወሻ ጽፏል። وبعد هذه الحقيقة هذه الحلقة الرابعة في دهر ونقد بعض الشبهات الحلبية التي يلبسون ويدلسون بها على بعض الخيرين الطيبين من الشباب السلفي، وهو أن كلام أهل العلم في أهل الأهواء والبدع غير ملزم الأخذ به، وأنه محل اجتهاد، وذلك اختلاف النقاد في الرواة جرحا وتعديلا وفي الأحاديث تصحيحا وتضعيفا። ይህን ቅድም ማብራሪያው እንደነገርኳችሁ ያው መሳላው የሚሽከረከረው እዚህ ላይ ነው እና እነዚህ ሙመያዎች የአህለ ሱና መንሀጅን ለማቅለጥ ኡሱላቸውን ለማፍረስ መረጃ ያደረጉበትን አስል ማለት ነው ለመናድ የሚጠቀሙት አንዱ ስልት በዑለማው ጀርህ ወተዕዲል ያለውን ኺላፍ ያንን እያመጡ ለአህለል ቢድዓ ዲፋዕ ማድረግ።
ይሄን እያመጡ لا يلزمني ይላል። ይሄን እያመጡ ما يقنعني ይላል። ይሄን ያመጡ اجتهاد ነው ይላል። يعني مسائل الجرح والتعديل لا يترتب عليها الولاء والبراء ይላል። مسائل الجرح والتعديل ليس من الأصول لها. هذا الكلام يهدم منهج السلف ويميع أصول أهل السنة والجماعة ويجرد السلفيين من السلاح المهم ወሳኝ ከሆነው መሳሪያ ባዶ የሚያደርግ፣ አህለል ቢድዓ እንደፈለገ መንሃጁ ላይ ገብቶ እንዲዋዥቅ፣ እንደፈለገ የፈለገውን እንዲያወራ በር የሚከፍት በጣም አደገኛ የሆነ ባብ ነው። ስለዚህ ይህንን እንዴት አድርገን ነው የምንረዳው? سئل أحدهم عفى الله عنه عفى الله عنا وعنه عن علي الحلبي فقال مدحه وزكاه الشيخ ناصر رحمه الله. هذه الشبهة التي يتعلق بها أهل التمييع. علي الحلبي የሱ የሼክ አልባኒ ተማሪ ነው። لأنه زكاه ومدحه ይላሉ። هذا لا يغني من جوع። ከሰለፎች ብዙዎቹ መድህ ተደርገው ተዝኪያ ተሰጥቷቸው፣ ነገር ግን ቢድዓ ባመጡ ጊዜ፣ ቢድዓ ላይ በወደቁ ጊዜ ከድሮ ጀምሮ በሰሃባዎቹ ዘመን ጀምሮ እንደዚሁም ደግሞ በታቢዎቹ ዘመን ጀምሮ እውቅና ከተሰጣቸው በኋላ እውቅናቸው ተነጥቀዋል። ስለዚህ ምን ይላል ይሄ ሰውዬ ሙብተዲዕ ነው ሲባል፣ አልይ አልሐለቢ ሙብተዲዕ ነው ሲባል ማን ምን አድርጎታል አለ? ያኒ አሸይኽ ናስር አልባኒ ማለቱ ነው። ያው እንግዲህ አሳጥሮት ይሆናል። ያኒ እሱ ምን አድርጎታል? መድህ አድርጎታል። ይሄ ስላቸው ነው። ልክ አልይ አቡል ሐሰን አልማዕረቢ እነ ሼክ ረቢዕ፣ እነ ሙሐመድ ብን ሃዲ መድኸሊ፣ እነ ሙሐመድ ዑመር ባዝሙል፣ እነ አሕመድ እብን ያህያ አልነጅሚ፣ እነ ሼክ ሙቅብል وغيرهم من العلماء حذروا من هذا الرجل وبدعوه وناصحوا الأمة من شره ومنعوا. نعم ሼክ አልባኒ ያው ሰና አድርጎታል፣ መዳህ አድርጎታል። ስለዚህ ምንድነው በቃ خلاص علي الحلبي يعني سلفي سني أثري كما يدعي هو نفسه ليس هو أثري، فإنما هو أكثر بدعة التي تفكك أهل السنة وتشتت فيما بينهم، عامله الله بما يستحق. إذن هذا الرجل ያው እንደዛ ሲባል ያ የሱ ሙሪድ ማለት ነው። ምን አለ ሼክ ናስር እንዲህ ብሎታል። فقال له السائل وكلام الشيخ ربيع والمشايخ فيه ያስ እንዴት ነው አለው። قال والله كل يؤخذ من قوله ويرد، هذه كلمة حق أريد بها باطل. هذه كل المميعين كل أهل التمييع في بلادنا يعني القدماء والجدد يستخدمون هذه الكلمة لرد الحق. የአህለ ሱና ወልጀማዓ መሰረታዊ የሆኑ ሁጃዎችን መሰረታዊ የሆኑ የዑለማ አልጀርህ ወተዕዲል በጀርህ የተብራሩ ሁጃዎችን ረድ ለማድረግ خلاص قال ሸይኽ ረቢዕ አልመድኸሊ ብለህ ስትለው خلاص የእሱን መቀበል እኮ ግዴታ አይደለም። هناك يعني خالفه أحد العلماء كل يؤخذ من قوله ويرد له. هذا كلام فارغ من حيث استنباطه. እሱ استنባጥ ባደረገበትና በሄደበት አቅጣጫ ይሄ ማስረጃ የሆነው كل يؤخذ من قوله ويرد የሚባለው متى يرد؟ إذا خالف صوابا، إذا خالف يعني حقا يعني يرد. وأما إذا وافق الكتاب والسنة والمنهج السلفي كيف يرد؟ كيف يرد؟ لا يرد يا أخي، انتبه. وأنما يرد بهذه الكلمة أو بهذه الحجة يعني ما ثبت من علماء أهل السنة والجماعة أنه مبتدئ ضال مضل ويدافع يعني بهذه العبارة أو بهذه الكلمة كلام التي يعني تنسب إلى إمام مالك إمام دار الهجرة رحمه الله. إمام دار الهجرة ما قصد بهذه الكلمة يعني إرادة أو ما يريده المميع. ይህን አይደለም የፈለጉበት። ዑለማዎች ኢጅቲሃድ በሚያደርጉበት መስአላ ላይ አስልም ላይ ምናልባት እንትን ሊሉ ይችላሉ፣ ሊለያዩ ይችላሉ፣ ኺላፍ ሊገኝ ይችላል። አስልም ላይ እኮ ኺላፍ ሊገኝ ይችላል። ኢጅቲሃድ ማድረግ ተገቢ አይደለም እንጂ ግን ኺላፍ ሲገኝ ወይንም ፈርዕም ላይ ሲገኝ አንዱ ዓሊም ሙሲብ ሊሆን ይችላል፣ አንዱ ሙኽጢእ ሊሆን ይችላል። የዛን ጊዜ كل يرد፣ ሙሲብ የሆነው ንግግሩ አይመለስም። يرد قوله يعني ሙሲብ የሆነው ንግግሩ ትቀበላለህ፣ ግዴታ ነው። يجب عليك أن تقبل كلامه። ያ ሙኽጢእ የሆነውን የተሳሳተውን ግን يرد كلامه هكذا እንጂ የሐቅ ሰዎችን ንግግር ለመመለስ ይሄንን ንግግር ማምጣት ከባድ የሆነ አደጋ ነው። شوف ይሄንን ተጠቀመ። ምን አለ? እና ሼክ ረቢ ፉላን ፉላን እንትን ብሎታል ሲባል لا እዛ ጋር እኮ የሚኻልፈው ዓሊም አለ፣ كل يؤخذ من قوله ويرد ይላል። አደገኛ ነው። ሙመይዓዎች ይሄንን ደጋግሞ ይጠቀማሉ። كان علماء الحديث قديما ويختلفون في الراوي فبعضهم يصحح حديثه وبعضهم يضعفه። እና ያው ድሮም ቢሆን የተለመደ ነው አለ። ይቺን ነው ያው እንግዲህ የሚንጠለጠሉባት። ያው ሩዋቶች ዑለማው ጀርህ ወተዕዲል አንዱን ሰሂህ ያደርጋሉ፣ አንዱ ضعيف ያደርጋሉ። ያው በመካከላቸው ደግሞ ዑዝር ይሰጣጣሉ። ነዓም እነዚህ ሙጅተሂዶች ናቸው፣ ሙጅተሂዶች ናቸው። ሁለተኛ ነፍስያ ሸህዋም የለባቸው። ኢማም አህመድ አንዱን አላግባብ መድህ ቢያደርጉ ሌሎች ደግሞ አይ አይደለም ኢማም አህመድ እዚህ ላይ በደንብ አልተረዱትም፣ ሰውየውን አላወቁትም ብለው ካሉ ሙሪድ የሚሆን የለም። ኢማም አህመድን ትቶ ሌሎችን ይከተላል። እነዚህ ግን በሌላ መልኩ ነው የሚጠቀሙት። ተመልከቱ። فقال له سائل نحن لما قلنا لهم ذلك قالوا إنما العبرة بالدليل والعبرة بالحجة وأنت يلزمك اتباع الحجة ولا يجوز لك مخالفة الحجة إذا ظهرت لك። ነገሩ ይሄ ነው እንጂ ሸኾችን ወይም ደግሞ ዑለማ ሙጅተሂዲን እነሱን አንስቶ በመካከላቸው ያለውን ኺላፍ በማምጣት ከሐቅ መሸሽ ሳይሆን ሐቅ የያዘው ሰውዬ የትኛው ዓሊም እንደሆነ እሱን ነው የምትከተለው እንጂ ኺላፍ በተገኘ ቁጥር ሁሉ ሐቅን ለመመለስ ተቃራኒ ከሐቅ ተቃራኒ በሆነው ሄደህ መንጠልጠል ይሄ አያዋጣም። ለምን? ሁጃ ከተረጋገጠ በኋላ ያንን መቀበል ግዴታ። ግን ይሄ ከሆነ በኋላ በጣም በሚገርም ሁኔታ አይ لا يلزمني ይላል። لا يلزمني ولا يقنعني والمجال فيه سعة ይላል። هذا الكلام كلام خطير للغاية። ማስረጃ ግልጽ ከሆነ በኋላ በዚህ መልኩ መምጣት አደገኛ የሆነ አካሄድ ነው። هذا الموضوع أو هذا النزاع ይሄ ልዩነት هذا هو محل النزاع بين الحلبيين وبين أهل التمييع وبين السلفيين።